ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎች ጀምሯል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነኝ። በተለያዩ የአገሪቱ ክፍሎች የተከሰተውን የድርቅ አደጋ ለመከላከል የምግብ እርዳታ ስርጭት እየተካሄደ መሆኑን የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኮሚሽኑ የሕዝብ ግንኙነት ኃላፊ ደበበ ዘውዴ በኦሮሚያ ክልል በቦረና ዞን በድርቅ ሳቢያ 166,156 ወገኖች ለአደጋ ተጋላጭ በመሆናቸው ወደ ዕለት ደራሽ እርዳታ እንዲገቡ ተደርጎ ድርቁን የመከላከል ስራ እየተሰራ ነው ብለዋል። በዞኑ የዕለት እርዳታ ፈላጊ ቁጥር 426,003 መድረሱን ገልጸው ከሐምሌ እስከ ታህሳስ በነበረው የ6 ወር ጊዜ ውስጥ 69,000 ኩንታል እህል ተመድቦ 41,000 ኩንታል ምግብ ተሰራጭቷል። ቀሪውም በቅርብ የሚከፋፈልና የሚሰራጭ ይሆናል ብለዋል። በተመሳሳይ በምስራቅ ባሌ ድርቅ ያጋጠመ ሲሆን የተጎዱ ወገኖች ቁጥር 251 ሺህ ደርሷል። ለዚህም 42 ሺህ ኩንታል ምግብ እርዳታ ተመድቦ በመጓጓዝ ላይ መሆኑን አስረድተዋል። በሶማሌ ክልል የደረሰውን የድርቅ አደጋ የዓለም የምግብ ፕሮግራም ድጋፍ እያደረገም መሆኑን ገልጸዋል። በሶማሌ ክልል ካሉት 11 ዞኖች መካከል 9 ዞኖች ሙሉ በሙሉ በድርቅ ተጎድተዋል። በእነዚህ ዞኖች ላይ በደረሰው ድርቅ 960 ሺህ ወገኖች ለድርቅ አደጋ ተጋላጭ በመሆናቸው የዕለት ደራሽ እርዳታ ውስጥ እንዲገቡ መደረጉንም አሳውቀዋል። በቄለም ወለጋ ዞን የጊዳሚ ወረዳ ከአሸባሪው ሸኔ ነፃ መውጣቱን የዞኑ አስተዳደር አስታወቀ። መንግስት በኦሮሚያ ክልል ቄለም ወለጋ ዞን በወሰደው የተቀናጀ ኦፕሬሽን ወረዳው ነፃ መውጣቱን የቄለም ወለጋ ዞን አስተዳደር ተወካይና የዞኑ አስተዳደር ጽሕፈት ቤት ኃላፊ ኢብሳ በሻ ተናግረዋል። አሸባሪው ሸኔ በጊዳሚ ወረዳ በቆየበት ጊዜ ዘግናኝ ግድያዎችንና የንብረት ውድመት መፈጸሙን ተናግረዋል። በወረዳው በተለያዩ ቦታዎች 81 ሰዎችን እንዲሁም በጅምላ ተገድለው አስክሬናቸው አንድ ቦታ የተገኙ 87 ሰዎችን ጨምሮ በድምሩ 168 ንጹሐን በሸኔ መገደላቸውን ገልጸዋል። አሸባሪው ሸኔ በወረዳው 30 የመንግስት ተቋማትን ንብረቶችን ማውደሙን እና ዝርፊያ መፈጸሙንም አስታውቀዋል። ቡድኑ በአካባቢው በፈጸመው ጥቃት 20,054 ሰራተኞች ከስራ ገበታ ውጭ ሲሆኑ በወረዳው የሚኖሩ ሰዎችም ከቀያቸው እንዲፈናቀሉ ሆነዋል ብለዋል። አሸባሪው በቁጥጥር ስር የሚያውሏቸውን ሰዎች ከ5,000 እስከ 8,000 ብር ድረስ በመጠየቅ ህብረተሰቡን ሲያሰቃይ መቆየቱንም ተናግሯል። ኃላፊው የዞኑ ምክር ቤት ከጸጥታ አካላት፣ ሚሊሻ፣ ልዩ ኃይልና ከመከላከያ ሰራዊት ጋር በመቀናጀት በተደረገው ኦፕሬሽን ጊዳሚ ወረዳን ከአሸባሪው ሸኔ ሙሉ በሙሉ ነፃ ማውጣት ተችሏል ብለዋል። ኦፕሬሽኑን ተከትሎ መንግስት የህዝቡን ስነልቦናና የወደሙትን ንብረቶች ወደ ነበረበት ለመመለስ ከሚመለከታቸው አካላት ጋር ተቀናጅቶ እየሰራ ነው ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በኢኖቬሽንና ቴክኖሎጂ ሚኒስቴር በለሙ መተግበሪያዎች 168 አገልግሎቶች በኦንላይን እየተሰጡ መሆኑ ተነገረም። በበጀት ዓመቱም 400 የመንግስት አገልግሎቶች በኦንላይን ለመስጠት እየተሰራ ነው ተብሏል። በአዲስ አበባ ከተማ አስተዳደር የተመረጡ የመንግስት አገልግሎቶችን በኦንላይን ለመስጠት የሚያስችል ስልጠና ለሁሉም ክፍለ ከተማ ባለሙያዎች ሰጥቷል። ስልጠናው በኦንላይን የሚሰጡ የመንግስት አገልግሎቶች በሁሉም ክፍለ ከተሞች ለዜጋዎች እንዲደርሱ ለማድረግ የሚያስችል ነው ተብሏል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ የኦንላይን አገልግሎት ዜጋዎች በወረዳና ቀበሌ ጭምር ቅሬታ የሚያነሱባቸውን የመንግስት አገልግሎቶች በተቀላጠፈና ተጠያቂነት በተሞላበት መልኩ ለመስጠት ያስችላል ብለዋል። የመንግስት አገልግሎቶችን በኦንላይን ለመስጠት እየተሰራ መሆኑን የተናገሩት ሚኒስትር ዴኤታዋ በሚቀጥሉት 10 ዓመታት 2500 የመንግስት አገልግሎቶችን በኦንላይን ለመስጠት እንደሚሰራም ተናግረዋል። በ2014 ዓ.ም 400 የመንግስት አገልግሎቶችን በኦንላይን ለመስጠት እየተሰራ መሆኑንም አሳውቀዋል። የጀርመን ጦር በማሊ የመቆየቱ ዕድል ጥያቄ ውስጥ ገብቷል ተባለም። በርሊን ጉዳዩን ለመመርመር መገደዷን የሀገሪቱ መከላከያ ሚኒስቴር አሳውቋል። የጀርመን ጦር ልዑክ በሳህል ቀጠና ላይሰነበት የሚችልበት አጋጣሚ ስለመፈጠሩም የሀገሪቱ መከላከያ ሚኒስትር አስገንዝበዋል። መረጃዎች እንደሚያሳዩት በማሊ ወታደራዊ መንግስትና ዓለም አቀፍ ጥምረቶች መካከል የተፈጠረው መካረር እየተባባሰ በመምጣቱ ምዕራባውያኑ ያሰፈሩት ጦር ስጋት ውስጥ ገብቷል። ጀርመንም ጦሯን በማሊ ምድር የማቆየቷ ነገር ጥያቄ ውስጥ ገብቶባታል። አክራሪ ቡድኖችን ለመዋጋት በሚል ፈረንሳይና ጀርመን ጦራቸውን በማሊ ማስፈራቸው የሚዘነጋ አይደለም። ጀርመን ለጸረ ሽብርና ለሰላም ማስከበር ተግባር 1200 ጦሯን ወደ ስፍራው መላኳን ዘገባው ያሳያል። የሩሲያ ኃይሎች በማሊ እንዲሰማሩ ወታደራዊ መንግስቱ እድል መፍጠሩን አብዛኞቹ ምዕራባውያኑ የሆኑ 16 አገራት ማውገዛቸው የሚታወስ ነው ሲል የዘገበው ቢቢሲ ነው።
የዩናይትድ አረብ ኤሚሬቶች እና የኳታር መሪዎች ከዓመታት አለመግባባት በኋላ ለመጀመሪያ ጊዜ ተገናኙ። መሪዎቹ በቻይና ቤጂንግ መገናኘታቸውን መገናኛ ብዙሃን እያስነበቡ ይገኛሉ። አረብ ኤሚሬቶች ከዶሃ ጋር ያላትን ዲፕሎማሲያዊ ግንኙነት ለማቋረጥ ተገዳ መሰንበቷ የሚዘነጋ አይደለም። ዘገባው እንደሚያሳየው ኳታር ሽብርተኝነትን እየደገፈች ነው፣ ከቱርክና ከኢራን ጋር ያላት ትስስር ለቀጠናው ሰላም ይዞ አይመጣም በሚል ሳውዲና ግብጽ ሲከሷት ከርመዋል። ባህሬን ከኳታር ጋር ያላትን የጉዞና የንግድ ትስስር ወደ ነበረበት ብትመልሰውም ሌሎቹ የሰላጤው ሀገራት አሁንም በዶሃ ላይ ጥያቄ ያስነሳሉ ተብሏል። ኤሚር ሼክ ታሚም ቢን አልታኒ ከአቡዳቢው ልዑል መሐመድ ቢን ዛይድ አልናህያን ጋር በቻይና መገናኘታቸው ፖለቲካዊ ትርጓሜው ከፍ ያለ ነው ተብሎለታል። ግብፅና ሳውዲ አረቢያ የሚያስተባብሯቸው የሰላጤው ሀገራት ከኳታር ጋር እሰጥ አገባ ውስጥ ይግቡ እንጂ ዲፕሎማሲያዊ ግንኙነቱ እየተሻሻለ ስለመምጣቱ ቲአርቲ አስነብቧል። ውድ ቤተሰቦቻችን፣ የሰዓቱን አንኳር ዘገባዎቻችን በዚሁ ፈጽመናል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነበርኩ።